እግዚአብሔር ቃል ከሐዋርያት ሥራ መጽሐፍ ምዕራፍ 12 ቁጥር 6 ነው ማወራው። በጌታ በኢየሱስ ክርስቶስ ስም አነባለሁ። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጅ ፊት ሆነው ወህኒውን ይጠባበቁ ነበር። እነሆ የጌታ መልአክ ቀረበ፣ በቤቱም ውስጥ ብርሃን በራ። ጴጥሮስን ጎኑን መትቶ አነቃውና ፈጥነህ ተነስ አለው። አጠገባችሁ ያለው ሰው ፍጠን ተነስ በሉት። ሰንሰለቶቹም ከእጁ ወደቁ። እኔ በጣም የገረመኝ የተመታው ወገቡ ነው፣ የወደቀው ሰንሰለቱ ነው። እግዚአብሔር ምን ጋር ነክቶ ምን እንደሚፈታ ያውቃል። አጠገባችሁ ላለ ሰው ምን ተነክቶ ምን እንደሚፈታ በሉት። የሚነካ ያውቃል በሉት። መልአኩ ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህን ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይ የሚያይ ይመስለው ነበር እንጂ መልአኩ የሚያደርገው እውነት እንደሆነ አላወቀም። ራእይ የሚያይ ይመስለው ነበር እንጂ፣ ተኝቶ ስለነበር በህልሙ ይመስለው ነበር እንጂ መልአኩ የሚያደርገው እውነት እንደሆነ አላወቀም። ለሁለት ሰው ብቻ ንገሩልኝና ተቀመጡ። ለሁለት ሰው ትወጣለህ በሉት። ታውቃላችሁ፣ መጽሐፍ ቅዱሳችንን በጣም ብዙ ሰዎች ጽፈዋል እና እኔ በጣም የሚነኩኝ ሰዎች አሉ መጽሐፍ ቅዱስ ከጻፉ ሰዎች መካከል። ለምሳሌ ሐዋርያው ዮሐንስ፣ የዮሐንስ ወንጌል ጸሐፊ፣ አንድ ዮሐንስ ወንጌል፣ ሶስት የዮሐንስ መልእክትና አንድ የዮሐንስ ራእይ የጻፈ ዮሐንስ እኔ በጣም ይነካኛል። እሱ በተለይ ምን ሆነ መሰላችሁ? አንድ ጊዜ ለኢየሱስ ክርስቶስ ወንጌል በጣም ብዙ ሰዎች እስር ቤት ገቡ፣ አብሯቸው ገባ። በጣም ብዙ ጊዜ መስቀል ላይ ሲሰቀሉ አየ። መቼ ነው የኔ ተራ ይላል። አንዳንዶቹ ዘቅዝቃችሁ ስቀሉኝ ሲሉ ሰምቷል። ዮሐንስ ያልሰማው፣ አንዳንዶቹ በእሳት ውስጥ ሲያልፉ አይቷል። እሱን ያዙትና የፈላ ዘይት ውስጥ ከተቱት። በፈላ ዘይት ይሞታል ብለው ሲጠብቁ አልሞት አላቸው። ይሄ ሰውዬ ሙቀት ይመቸዋል ብለው ቅዝቃዜ ይግደለው ብለው ብድግ አረጉትና ከፈላ ዘይት ውስጥ ፍጥሞ የምትባል ደሴት ቅዝቃዜ ውስጥ ወስደው ሲጥሉት እዛ ይሞታል ብለው ሲጠብቁ እሱ ቁጭ ብሎ እንደዚህ ይላል፣ በመንፈስ ነኝ። አንተ ፍጥሞ ላይ በመንፈስ መሆን እኮ አይቻልም። በጣም አስጨናቂ ሰፈር እንዴት በመንፈስ ይሆናል? ሰውየው ቁጭ ብሎ በመንፈስ ነኝ ሲል የሚናገረኝ እንደ ብዙ ውሆች የሆነ ድምፅ ሰማው። የምሰማውን ለማየት ዞር ስል አለ፣ አይኖቹ እንደ ጋሉ ናቸው። ወገቡ ላይ ጽድቅና ታማኝነት የሚል አለ። በአፉ ቃል የጠላትን እስትንፋስ ይበትናል። በቀኝ እጁ ሰባት ከዋክብትን ይዟል። የሚያበራ የንጋት ኮከብ ነው። ይሄ ኢየሱስ ዛሬ ይገለጥላችኋል።
ሁለተኛ ማነው? ሉቃስ፣ የሉቃስ ወንጌል ጸሐፊና የሐዋርያ ሥራ ጸሐፊ ሉቃስ በጣም የሚገርሙ ሰዎች ናቸው። በጣም የሚገርም ሰው ነው። እሱ እንደውም እንደዚህ ነው የሚለው፣ በቅደም ተከተል ነው የምጽፈው ነው የሚለው። እየዘለልኩ አልጽፍም አለ። በደንብ አድርጌ ስለምጽፍ አለ፣ በደንብ አድርገህ አንብብ እያለ ነው። አጠገባችሁ ያለን ሰው ሳይዘለል ስለተጻፈ ሳይዘለል አንብብ በሉት። መጽሐፍ ቅዱሳችን ላይ ሉቃስ ሁለት መጽሐፍ ጽፏል። አንደኛው የሉቃስ ወንጌል ነው። ሁለተኛው የሐዋርያ ሥራ መጽሐፍ ነው። በጣም በጣም ልቤን የነካ ቃል ነው ዛሬ የምነግራችሁ። ሐዋርያው ጴጥሮስ ያሳለፈውን ታሪክ ጽፎልናል እና የሐዋርያ ሥራ 28 መጽሐፍ ነው። ስለዚህ ከፍለን ብናነብ ከ1 እስከ 12 ጴጥሮስ፣ ከ13 እስከ 28 ጳውሎስ። ስለዚህ ጴጥሮስና ጳውሎስ መልእክታቸው እና በውስጣቸው ስለተገለጠው ጸጋ በጥንቃቄ ነው የጻፈው። ለምሳሌ ስሙኝ፣ አሁን አንድ ጊዜ እንደዚህ ተፈጸመ አለ። አሁን ስሙ፣ ምን አይነት ነገር ተፈጸመ ሲባል ሄሮድስ የሚባል ንጉሥ ተነሳ። ሄሮድስ አሰራሩ ገዳይ ነው አለ። ዛሬ ገዳዩ አያገኛቸው። ለምሳሌ አሁን ሄሮድስ ማለት ምን ማለት ነው ሲባል ኢትዮጵያ ውስጥ አሁን ለምሳሌ አንድ ሰው ወደ ንግስና ሲመጣ የሚሰጠው ድሮ ማዕረግ ነበር፣ አጼ የሚል። ቴዎድሮስ የነበረው ሰውዬ ልክ ሲነግስ አጼ ቴዎድሮስ፣ ድሮ የሚሰጣቸው ማዕረግ ነበር በኢትዮጵያ። ልክ እንደዚህ መጽሐፍ ቅዱሳችን ላይ ንጉሥ ሲሾም የሚሰጠው ማዕረግ አለ።
ወይ ደግሞ ሲዋለዱ የሚሰጣቸው ማዕረግ አለ፣ ሄሮድስ የሚል። እሱን መንፈስ ግን ሲቀበሉ ሲነግሱ የሚገባባቸው መንፈስ አለ። ያ መንፈስ ምን አይነት መንፈስ ነው? ገዳይ መንፈስ ነው። እሱ ዛሬ ይገደላል። Spirit ኡ ዛሬ ይገደላል። እሺ፣ እንዴት አወቅ ካላችሁኝ መጽሐፍ ቅዱሳችን እንደዚህ የሚል ቃል አለ። ኢየሱስ በተወለደበት ጊዜ የሚል ቃል አለ። ንጉስ ነበር። ማ የሚባል? ሄሮድስ የሚባል። ሄሮድስ ነገሰ የሚል ቃል አለ። ከነገሰ በኋላ ኢየሱስ ደግሞ ተወለደ። የት? ቤተልሔም። ከዛ መጽሐፋችን ላይ እንደዚህ የሚል ቃል አለ። ተገለጠላቸው። እግዚአብሔር መጣና እንደዚህ አላቸው፣ ንጉሥ ተወልዷል አላቸው። ባዶ እጃችንንማ አንሰግድም አሉ። ንጉሥ መጥቶ አዎ ስጦታ አለኝ አሉ። ሳጥኔን ከፍታለሁ አሉና ሳጥናቸውን በእጃቸው ይዘው በኮከብ እየተመሩ መጡ። ኮከቡ ሄዶ ይልና ቤተ መንግስቱ ጋር ቆመ። ገቡና ሲያዩት ትልቅ ሰውዬ ነው። ለአንተ አይደለም ይዘን የመጣ ነው አሉት። የተወለደ አለ፣ ልንሰግድለት የመጣ ነው አለ። የት ሲል እዚህ ከተማ። ማን ነው የተወለደው ሲባል ንጉስ። መጽሐፍ ቅዱስ እንደዚህ ይላል፣ ሄሮድስም ደነገጠ ይልና ልቡ መታ። የእኔ ኢየሱስ ብቻ ነው በረት ተወልዶ ቤተ መንግስት ያስደነገጠ። መጽሐፉ ምን እያለ መሰለ? የትም ተወለድ ተጽዕኖ ትፈጥራለህ። ውልደት አይደለም፣ የትም ተወለድ፣ ገጠርም ተወለድ፣ አዲስ አበባም ተወለድ፣ ግን የሚያስደነግጥ ነገር በአንተ ይገለጣል። ገብቷችኋል? ከዛ እንደዚህ አላቸው፣ የታለ ያ ንጉሥ ሲላቸው ልንሰግድለት ነው የመጣ ነው አላገኘነውም አሉት። Okay አላቸው። እንደዚህ አለ፣ ካገኛችሁት ግን ንገሩኝ አለ። ለምን ሲል እኔም በተራዬ እሰግድለታለሁ አለ። ከዛ ስሙኝ አሁን ዕጣናቸውን ከርቤያቸውን ይዘው ሲወጡ ኮከቡ ተንቀሳቀሰ። በቃ እኛ ይህን ኮከብ ነው የምንፈልገው ብለው ከኮከቡ ጋር ሲሄዱ በረት ውስጥ የተከናነበ ወይ ደግሞ የተስተካከለ ሕፃን አገኙ። አጠገቡ በጣም የሚሸት ከብቶች ተቀምጠዋል። እነሱ ግን እንደዚህ አሉ፣ ተንበረከኩና አንተ ለኛ ሕፃን አይደለህም ንጉሥ ነህ። ምን እያለ ነው መጽሐፉ? ኢየሱስ ገና ሲወለድ ንጉሥ ነበር። ሰዎች ተወልደው ነው ጠቅላይ ሚኒስትር የሆኑት፣ አድገው ተመርጠው ማለት ነው። ኢየሱስ ግን ገና ሲወለድ ንጉሥ ነው። ሰገደለትና ሳጥናቸውን ከፈቱ፣ ሰጡትና እንደዚህ ያሉት አይመስላችሁም? ብድግ ብለው ዮሴፍ በቃ ከዚህ በኋላ እዚህ በረት አትኖርም። ለምን ሲባል እኛ እዚህ ከመምጣታችን በፊት ንጉሥ ጋር ገብተን ነበር። እዩት፣ አግኙት፣ ከዛ ለእኔ ንገሩኝ፣ እኔ ደግሞ ሰግድለታለሁ ስላለ ሲመጣ ብቻውን አይመጣም። የሆነ ንብረት ይዞ ይመጣል። ቤት ይሰጥሃል፣ በረት አትቆይም ብሎት ስሙኝ አሁን ልክ ሲተኙ እግዚአብሔር መጣና በመልአኩ እንደዚህ አላቸው፣ ተነሱ አላቸው። መልአኩ መጥቶ ሲቀሰቅሳቸው አቤት አሉ። ዛሬ የምትሄዱት በሌላ መንገድ ነው። ለምን ሲባል ሕፃኑ ጋር ሊሰግድለት ሳይሆን ሊገለው ስለሆነ ሌላ መንገድ አለ አላቸው። እሺ ብለው ብድግ ሲሉ እንደገና ይሄ መልአክ ወደ ዮሴፍ መጣና ዮሴፍ አለው፣ አቤት። ማርያምን ያዛት አለው። እሺ አለ። ሕፃኑን ኢየሱስን ያዘዋል። እሺ አለ። ከዛ ሲል ወደ ግብፅ ውረድ። ለምን ሲባል አዋጅ ሊወጣ ነው። እግዚአብሔር በምልክትና በድምፁ ያስመልጣቸዋል። እኔ አመልጣለሁ ያለ እጁን ዘርግቶ አሜን አለ። አሁን ከዛ መጽሐፍ ቅዱስ እንደዚህ የሚል ቃል አለ። ሄሮድስም ተነሳ ይልና ከዛ በኋላ ኢየሱስን ፈለገው አጣው ይላል። ከ2 ዓመት በታች ያሉትን በምን ገደለ ይላል? በሰይፍ። ማንን ያገኘ መስሎት? ኢየሱስ ሌላ ቦታ ነው ያለው፣ ግብፅ። ከዛ ልክ ሄሮድስ ሲሞት መልአኩ መጣ ወደ ግብፅ። እንደዚህ አለ፣ ዮሴፍ አለው፣ አቤት። አንተና ሕፃኑ ኢየሱስ እናቲቱ ማርያም ተነሱ። ወዴት እንሂድ? ወደ ቤተልሔም። ለምን ሲባል የሕፃኑን ነፍስ የሚፈልገው ገዳይ። እኔ ለዚህ ቤት መልእክት አለኝ። እዚህ ለመጣ መልእክት አለኝ። ነፍሳችሁን የፈለገ፣ ቅባታችሁን የፈለገ፣ ራእያችሁን የፈለገ፣ የእናንተን ነገር የፈለገ ዛሬ ሞቷል። ገዳይ ሞቷል ያለ አሜን አላ። ከዛ ኢየሱስ ወደ ቤተልሔም መጣ። ሄሮድስ ሞተ። ከዛ ሌላ ሄሮድስ ተነሳ። ልክ ነው። ከተነሳ በኋላ መጥምቁ ዮሐንስን ይልና በሰይፍ ገደለው ይላል። በምን ነው የሚገለው ሰውየው? በሰይፍ። ከ2 ዓመት በታች ያሉትን በሰይፍ ገደለ። ከዛስ መጥምቁ ዮሐንስን በሰይፍ ገደለ። ይሄ ብቻ አይደለም፣ መጽሐፍ ቅዱሳችን ላይ የዮሐንስ ወንድም ያዕቆብን ይልና ሐዋርያ ሥራ መጽሐፍ ምዕራፍ 12 ላይ በሰይፍ ገደለው ሲል አይሁዳውያን በሙሉ ደስ አላቸው።
ለምን? የተቀባ ስለሞተ። ከዛ እንደዚህ አሉት፣ ዋናቸው አለ አሉት፣ ጉልላታቸው አለ። እነሱ ማለት ያዕቆብ ቢሞትም ምንም አይሆኑም እና ሲባል አንተ አሉት ጴጥሮስን ከገደልክልን አሉት እንሾምሃለን ሲሉት ደስ አላችሁ ስለገደልኩት እንዲህ አለ። አዎ የእናንተን ደስታ ጨምረዋለሁ አለ። ምን አድርገህ ሲባል ጴጥሮስን ገድዬ አለ። አጠገባችሁ ላለ ሰው ንገሩት፣ እግዚአብሔር ለጠላቶች ደስታ አሳልፎ አይሰጥህም በሉት። መጽሐፍ ቅዱስ እንደዚህ የሚል ቃል አለ። ስሙኝ አሁን አይሁዳውያን ደስ ስላላቸው ይላል ደስታቸውን እጥፍ ለማድረግ አንዳንዱ ተቀጣጥሯል። የት ሲባል ነገ ጴጥሮስ የሚገደልበት እንገናኝና እንስቃለን። ነገ ደስታችን ፍጹም ይሆናል። ለምን? ያዕቆብ ስለሚሞት አይደለም ደስ የሚለን፣ ጴጥሮስ ከሞተ ደስታችን ፍጹም ነው ተባብለው ደስታቸውን ለመጨረስ በደስታ ለመሳቅ ለመዝናናት የተቀባ ሰው ሲሞት ደስታችንን ፍጹም ይሆናል ብሎ ተሰበሰቡ። መቼ ሲባል ለነገ ቀጠሮ ይዘው ተነጋገሩ። ነገ ጴጥሮስ ይሞታል፣ ደስታችንን ፍጹም እናደርጋለን ተባብለው ተሰባሰቡ። መጽሐፍ ቅዱስ እንደዚህ ይላል፣ ነገ ሊገደል ነው ጴጥሮስ፣ ዛሬ ወህኒ ቤት ገብቷል። እንደዚህ ያላቸው ንጉሱ መጣና ነገ ገድልላቸዋለሁ ሲላቸው እሰይ አሉ። ዋናው የምንፈልገው ይሙትልን አሉ። ከዛ ቤታቸው ገብተው ሲተኙ ምናልባት ነገ ቶሎ ቀስቅሽኝ ብሎ ይተኛል። Alarm የሞላም ሰው አለ በዛ ዘመን። እየሰማችሁ ነው። ማዘ አቤት ቶሎ ቀስቅሽኝ። አንዳንዱ እጮኛውን surprise ማድረግሽ ቦታ አለ ያለበት ቦታ እሱ ሲገደል ሊንበረከክ ማለት ነው። ቀጠሮ ይዘው ነገ ሊገደል ሲል ጴጥሮስ ይላል ወህኒ ቤት ሆኗል። ጠባቂዎች አሉ አራት፣ ከአራቱ ደግሞ ሌላ ሁለት አሉ ከጴጥሮስ ጋር አብረው የታሰሩ፣ አንዱ በዚህ አንዱ በዚህ ተኝተዋል። ነገ ሊገደል ነው። ሰውየው ልብሱን ፈቶ ጫማውን አውልቆ ተኝቷል። ነገ ሊገደል ተኝቷል። የኔ ወንድሞቼ የኛ ሀገር ሙሽራ ነገ ልታገባ አተኛም። እሱ ነገ ሊገደል ተኝቷል። ለምን ሲባል አንድ ቃል መጥቶልኛል ይላል። ምን የሚል ቃል? በሸመገልክ ጊዜ
ትንቢቴ ሳይፈጸም አልሞትም። ቃሌ ሳይፈጸም አልሞትም። የተነገረኝ ሳይፈጸም አልሞትም። አልሞትም፣ አልሞትም።
ስሙኝ፣ የአፋችሁ ቃል የሚያወጣውን ዛሬ ይሆንላችኋል። ጩና እንደዚህ በሉ፣ የተነገረኝ አለ በሉ፣
ያ በሉ እስቲ የትንቢት ቃል አካል ሳይለብስ አልሞትም በሉ። ይሄ በላያችሁ ላይ ይስራ።
ነገ ሊገደል ተኝቷል። አንተ ነገ ሊገደል የቱ ጀግና ነው ልቡ ማይደነግጥ? ነገ ትሞታለህ። ያው የምትሞተው ተራ ሰፈር አይደለም፣ አደባባይ ላይ እየተሳቀብህ ነው የምትሞተው ሲባል ከእናንተ ቃል ይልቅ ከምታስፈራሩበት ከዛቻችሁ ቃል ይልቅ ትላንትና ሳይሆን ቀድሜ የሰማው ትንቢት አለ። በጣም የሚገርም ነው። ነገ ነው ተብሎ ተኝቷል፣ ተኝቷል። ነገ አጠገባቸው ያለ ሰው ነገ በሉት፣
ሞቴን ሳይሆን ክብሬን ያወራል በል። ነገ የኔ ቀን ነው ያለ ጮኸ አሜን አለ። አሁን
እጁ ታስሮ እግሩ ታስሮ ሰውነቱ ታስሮ ተኝቷል። አንተ ከዛ ማታ ትዝ አላቸው ደቀ መዛሙርቱ ተሰበሰቡና እንደዚህ አሉ፣ ማን እንደሚገደል ግን አውቀናል አሉ። አዎ ያዕቆብ ሲሞት ዝም አለኝ። አዎ ነገ እኮ ሊሳቅብን ነው። አይሳቅብንም እና ሲባል እንጸልያለን ይመጣል። ከዛ አዳር ለምን አንጸልይም አለ አንዱ እጁን አውጥቶ እንጸልያ አለ። አጠገባቸው ያለ ሰው አዳር ለሰው ይጸልያል በሉት። እንኳን ለራስ በለው ለሰውም አዳር ጥሩ ነው ጸልይ በለው። ሸማሃዳ ጋባስ አንዳንዱ እኮ ነገ ለማማት ዛሬ ይሰበሰባል ሌሊት ላይ። እኔ በጣም ከብዙ ሰዎች እጅ ላይ ዛሬ ፍራሽ እቀማለሁ። እየጸለያችሁ ትተኛላችሁ። ከዚህ ወጥታችሁ ፍራሽ እንዳይታያችሁ ወንድሞቼ ሆይ መጸለይ ያለብን። ትራስ እንዳይታያችሁ፣ አንዳንድ ምሳ እንዳይታያችሁ። ከዚህ ስትወጡ ክብር ይታያችሁ፣ ጸሎት ይታያችሁ።
ተሰበሰቡ። አንተ ተሰበሰቡና እንጸልይ አሉ። ሰፊ አዳራሽ የት ይገኝ ይሆን? የማርቆስ እናት ቤት ነዋ። እሺ አሉ። የማርቆስ እናት ቤት ሰፊ አዳራሽ፣ በሩን ዘጉና ጸሎት ጀመሩ። ከዛ አጥብቀው ጸለዩ የሚል ቃል አለ። አጠገባቸው ያለ ሰው አጥብቀ ጸልይ በለው። እሺ ምን ማለት መሰላችሁ? አጥብቆ መጸለይ ማለት 15 ደቂቃ ወጋ ወጋ ወጋው ማለት ሳይሆን እስከሚወጋ መውጋት። ከዛ ስሙ ተሰበሰቡና በደንብ ስሙ፣ ወጋ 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 ሲሉ ሉቃስ ይገባል በመሃል። ወገኖቼ ሆይ ይላል ድክም ሲላቸው፣ እንደዚህ ነው እንዴ የምትጸልዩት? ምን ነው ሉቃስ በደንብ እየጸለይን አይደለም? እንደዚህ አይደለም የሚጸልየው። ለምን ሲባል ጴጥሮስን እኮ እናንተ ከምታውቁት በላይ እኔ አውቀዋለሁ። እኔ አይደለሁ እንዴ ስከታተለው የኖርኩት? እስቲ ንገረን ሲባል አሳ ጠፍቶበት የተገኘ ሰው ነው። እና ይሄ ብቻ እንዳይመስላችሁ እሺ፣ መርከቡን ሰጥቶ አሳ ያስሞላ ሰው ነው። ምን ማለት ነው? ልቡን ለሰጠ ኪሱ ይሞላለታል። አጠገብ ያለው ሰው የልብህን መርከብ ስጠው በሉት። ስለ ኪስ እንዳታስብ በለው፣ ይሞላል። ጸልዋል። ከዛ ሉቃስ ይህንን ሲናገራቸው በለው በቃ ልቡን የሰጠ ሰው ነው የታሰረው። ወጋን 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 ሲሉ ዮሐንስ ገባ በማለት ወገኖቼ አለ፣ አቤት እንደዚህማ እንድትጸልዩ አልፈልግም። ለምን ሲባል አብረን ያደግነው ከጴጥሮስ ጋር አለ ዮሐንስ። እንዴት ሲባል አሳ ጠፍቶበት ሲገኝ ነበርኩ እኔም እንደውም ጠቅሶኝ ነው የመጣሁት። እኔ ሐዋርያ ያደረገኝ እኮ የእሱ መጠራት ነው። እኔ ከእሱ ጋር በጣም አብሬው ነበርኩ። የሚገርማችሁ አለ ይሄ ጴጥሮስ አለ ሲክደውም አይቻለሁ፣ ሲሾመውም አይቻለሁ። መንፈስ የወረደበት ቀን ላይ አብረን ነበርን እና ሲል ሽባ ሲያስነሳም አብረን ነበርን። ሽባ የሚያስነሳው ነው የታሰረው ሲላቸው ሁሉም ከባድ ቅባት ያለበት ታስሮ የመመተኛት ነው። በል ጸልይ አለ። ያ ወጋ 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 ወጋው እያሉ እየጸለዩ እያለ እግዚአብሔር ከሰማይ መጣ። ወጋው ሲሉ ማንን? ሄሮድስን። ፈታን። ማንን? ጴጥሮስን። ከዛ እግዚአብሔር ወደ መልአኩ ሄደና መልአኩ ና ና ና አለው። አቤት አለ። ወህኒ ቤት ግባ አለው። ከዛ ሲል ጴጥሮስ የሚባል ሰውዬ አለ እና ሲል ይዘኸው ውጣ። እንዴት አድርጌ ይዤው ልውጣ ሲለው ህልም እየመሰለው ይዘኸው ውጣ። መልአኩ ወደ ወህኒ ቤት መጣ። ሲመጣ ቤቱ ጨለማ ነው። ከዛ ስሙኛውን ቤቱ ላይ ብርሃን አበራ። ሲያበራ ጴጥሮስ ወይ ጴጥሮስ ተኝቶ ጫማውን አውልቋል። አጠገቡ ሌላ ሰው አለ። አጠገቡ ሌላ ሰው አለ። መልአኩ ገባና ስሙኛው የጴጥሮስን ወገብ ሲመታው ብድግ አለ። ከዛ በህልም ነው የሚመስለው። ጫማህን አርግ ሲለው ወይኔ በህልሜ ባልሆነ፣ ልብስህን ልበስ፣ ይሄ ነገር የምር በሆነና ወጥቼ በሰበኩ፣ ጫማህን አርግ፣ ወገብን ታጠቅ፣ ይሄ ነገር የምር በሆነ በህልሜ ባልሆነ እያለ ወጣ። ሲወጣ በር ያያል። ይሄ ነገር የምር በሆነ በህልሜ ባልሆነ፣ በህልሜ ባልሆነ። ዛሬ ህልም እየመሰላችሁ ትወጣላችሁ። ወይኔ ዘሎ አሜን የሚል ማን? ዘሎ አሜን የሚል ማን? ጠጋ በህልሙ ነው የሚመስለው። ጠጋ ይላል። ዞር እያለ ሲያይ ጠባቂዎቹ አሉ። አጠገባችሁ ያለው ሰው ንገሩልኝ፣ ገዳይክ እያየ ትወጣለህ በሉት። አማራ ጃጋታ ቼና ማካረዲጋ ባህዳ አዞና ታጃኒ ከባረዲጋባ ማማቴና ቼና ማካረዲጋ አባታ ቼና ካረዲጋ ቦሰባ። በጣም ብዙ ሰዎች ዛሬ በክብር ይወጣሉ፣ እየተሾሙ ይወጣሉ። ዞር ሲል ጠባቂዎቹ አሉ። ጠባቂዎቹ አሉ። ጠባቂዎቹ አሉ ማለት አሉ ነው። እና ጴጥሮስ መጣና ስማ፣ በሩ እንዳለ ታጥሯል በጠባቂ። አያቸው አሉ። በህልሙ ነው የሚመስለው። አንተ ቤት ልውጣ ይላል።
ከዛ አንዱን ዘብ አልፎ ጠባቂውን አልፎ ሁለተኛውን ጋር ሲደርስ አለ ጠባቂው፣ real ነው። ሁለተኛውንም ዘብ አለፈና ቆሞ እንደዚህ ይላል፣ በህልሜ ባልሆነ ወዳል በህልሜ ባልሆነ እያለ እያለ የከተማ በር አገኘ ይላል። በሩ ጋር ደረሰ። በሩን እያየ ይሄ ነገር በህልሜ ባልሆነ እባክህ እንደው በወጣው ብቻ ማወራውን ነው ማቀው እያለ ስሙኛው በሩ ጋር ሲደርስ ይላል የእግዚአብሔር ቃል፣ በሩም አውቆት።
ላጠገባችሁ ተንብዩልኝ፣ እንደዚህ ብለህ ንገረው፣ በሩ ራሱ ያውቀሃል በለው።
አወቀው ማለት ምን ማለት መሰላችሁ? ልክ ሲመጣ ጴጥሮስ አለ አንተነ እንዲህ ለሌላ ሰው ነበር የምዘጋው አለ። ከዛ እለፍ ሲለው ስማው የከተማው በር አውቆት ይልና ተከፈተ። ይኸው ሰው ቃ ቃ ቃ ቃ ቃ ቃ ቃ ብሎ ሲከፈት ቀጥ ብሎ ወጣ። አሁንም ስማ ይህ ነገር በህልሜ ባልሆነ እያለ እያለ ዞር አደረገውና መልአኩ ነካ ሲያደርገው ብድግ አለ። የምር ነው እንዲህ አለ። ስሙ አሁን እችን ነጥብ ያዙልኝ። ልክ ሲወጣ check ሲያደርግ አለ አለዋል። ጫማዬንም ሳረግ አላወኩም፣ ልብስ ስለብስም አላወኩም፣ ጥበቃውን ሳልፍም አላወኩም። ለካ መልአኩ ይኸውልህ ሰው እዛ ጋር ደረሰውና ቻው። እኔ መልአክ ስሙኝ፣ መልአክ ባይዜ የማስረዳት እንትን የለውም። ለመሰለ ጎንበስ ብለው ቀና ሲሉ ስለሚቀየሩ እዛ እግዚአብሔር ስለሚቀየርባቸው ይቀናሉ። ቶሎ አርሰው ነው መሄድ የሚፈልጉት።
እና ለምሳሌ ዘካርያስ ጋር መጥቶ ዘካርያስ ሆይ ጸሎቱ ተሰምቷል፣ አትፍራ። ምን አይነት ጸሎት ሲለው ሚስቴ ኤልሳቤጥ ወንድ ልጅ ትወልዳለች፣ አርጅቻለሁ። ዝም በል፣ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ። በጊዜ የሚፈጸመውን ቃሌን ስላላመንክ ከዚህ በኋላ ብሎ እየሰማች ነው።
ጊዜ የለኝም ለመሰለ አንተን የማስረዳበት time ላይ እዛ ይቀየራል እግዚአብሔር። ከዛ ጴጥሮስን በምን ትዕግስት ይዞት እንደወጣ አስቡ። ቶሎ አወጣውና ቻው ብሎት ሄዶ መልአኩ ሲሰግድ ጴጥሮስ ብድግ ሲል አለ ወይ አለ አለው አለ አዎ ወጥቻለሁ አለ አዎ እንዴት ህልም እየመሰለኝ እናገራለሁ እንዴት እንደወጣው አለ። የቀረኝን እንቅልፍ የት ሄጄ ልጨርስ አለ። ማቤት ነበር አዳር ጸሎት የነበረው አለ። ወደ አይምሮ የማ ከተመለስኩ አዳር ጸሎት ገብቼ ላመስግን አለና መጣ። አሁን ስሙ፣ በሩ ተዘግቷል። እኔ ይመስለኛል ላብ በላብ የሆኑ ይመስለኛል ሲጸልዩ ይመስለኛል ነው ያልኩት። እየሰማችሁ ነው። ወጋን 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 ሲሉ ጴጥሮስ ደርሷል በር ላይ። ወጋን ሲሉ በሩን ያዘ። ወጋን ሲሉ ማንን ነው የሚወጉት? Already ተወግቷል። ወጋን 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 ሲሉ ሮዳ የምትባለው ሰራተኛ፣ ስሙኝ፣ ሰራተኛ ውሃ ቀቢኝ ተብላ ሊሆን ይችላል። አዳር ጸሎት ስለሆነ ጠምቷቸው ሊሆን ውሃ አምጪ ተብላ ሊሆን ብቻ በበሩ ጋር ስታልፍ በሩ ይንኳኳል ማለት ነው። አንዴ አለች፣ እኔ እንኳን ሙሉ ቀን ስራ ስሰራ ውዬ ጴጥሮስ ነው የሚቀበረው የሚገደለው ሲባል ሌሊቴን ሰውቼ እየጸለይኩ አዳር ጸሎት አርፍዶ የሚመጣ ማን ደፋር ነው ብላ ማን ነው ስትል ጴጥሮስ ነኝ አይላትም አለች። እግዚአብሔር ዛሬ surprise ያርጋችሁ በኢየሱስ። ይሄ መልእክት ሆነብኝ። እግዚአብሔር ይሄንን እንደ መልእክት አውጅ አለኝ። በጣም ብዙ ሰዎች ከዚህ ስትወጡ surprise ያደርጋቸዋል። ለማን እንደምናገር አላቅም፣ ግን እግዚአብሔር አምላክ ለ30 ሰዎች ይለኛል ከዚህ የወጡ ስልካቸው ላይ ምስራች ይሰማል። በኢየሱስም በኢየሱስም በኢየሱስም።
አጠገባቸው ያለው ሰው እግዚአብሔር ዛሬ ያስደንቃል በሉት። ከዛ አለች፣ ስም አለች፣ ጴጥሮስ ነኝ ሲላት ስሙኛው ከደስታዋ ብዛት ይላል ቃሉ። ደስ ያለው ሰው በጣም ደስ ሲለው አይታል።
ትቶ ነው የሚሄደው። ምን ሆኜ ነው ሰላም ያላልኩት ይላል። ከዛ በኋላ ሰላም ብዬው ይሆን ራሱ ይላል። ታውቃለህ አይደል? የደስታዋ ብዛት ፍንድቅ ሲያደርጋት ቆይ ላስቁም ጸሎት መጀመሪያ ብላ ገባች። ወጋው ሲሉ መሀል ገባችና already ተወግቷል። ርዕስ ቀይሩ። ልተንብይባችሁ፣ የእናንተ መልስ በራችሁ ላይ አለ። የጸሎታችሁ መልስ በራችሁ ላይ አለ። ያለቀሳችሁበት በራችሁ ላይ አለ። ከገዳይ እጅ አምልጦ ወደ እጅ ይገባል። ከዛ ተው ተው ጸሎቱን፣ መጥቷል ሰውየው። ማ ጴጥሮስ ሲል እንደዚህ አንዱ እንደዚህ አላት፣ አብደሻል ወይ እንጸልይበት ተይ እባክሽ ሲላት ጴጥሮስ ኧረ በሩን ክፈቱ እያለ ያንኳኳል። አብዝቶ ሲያንኳኳ ይላል መጽሐፍ ቅዱስ። Check ብናደርገው ጥሩ ነው ምናምን ብሎ በር ላይ ደረሱና ማን ልበል ሲሉት ጴጥሮስ ነኝ ሲላቸው በሩን ከፈቱ። አላመኑም። መጣህ ሲሉት ጠቀሳቸው የሚል ቃል አለ። እንዴት እንደወጣው እነግርሃለሁ። ዝም በሉ አለና ስሙኝ፣ አሁን እኔ የሚመስለኝ ነው። አሁን በምልክት ገለጠላቸውም ስለሚል በደምብ ስሙኝ። አሁን መሀል ገብቶ ተኛ። ጫማውን አወለቀ፣ ቀበቶውን ፈታና ተኛ ሲል ብድግ አልኩ። እያፋሸኩ ጫማዬን አረኩ። አልገባኝም። ልብሴን ለበስኩ፣ አልገባኝም። መንገድ እየሄድኩ አልገባኝም። በሩ ሲከፈት አልገባኝም። ጥበቃዎቹን ሳልፍ አልገባኝም። እኔ የመሰለኝ ራእይ ነው፣ ለካ የምር ነው። ህልም እየመሰለኝ ወጥቻለሁ። ህልም እየመሰላችሁ ነገራችሁ እጃችሁ ገባ። እኔ ልሆን ወይ እስከምትል ድረስ፣ እኔ ነኝ ያ ሰው እስከምትል ድረስ እግዚአብሔር ህልም እየመሰለ አደባባይ ይሰጥሃል። ከተማ ይከፈትልሃል። ሀገር ምድሩ ይሰማሃል። ሳር ቅጠሉ ይታዘዝሃል። የሚያይ ሁሉ ይቀበልሃል። እንዴት ወጣ ሲሉት ህልም እየመሰለኝ አላቸው። አጠገባችሁ ላለ ሰው ተንብዩልኝና እንጨርስ። ንገሩት፣ ያዙትና ህልም እየመሰለ ትወጣለህ በሉት። ጉድጓድ የለም በሉት። አሳሪ የለም፣ ገዳይ የለም አይልም መጽሐፉ እያለ በለው። ሐውልት አድርጓቸው ታልፋቸዋል። እኔ ነኝ ያ ሰው ያለ ጮኸ አሜን አለ። እኔ እግዚአብሔር ምስክሬ፣ እግዚአብሔር እኔ እንደዚህ ቆመው ማለት ነው የሚያልፉ ሰዎችን ስለማይ ጠላቶቻችሁ አፋቸው ተዘግቶ ታልፋል። እየተንቀሳቀሳችሁ አሜን በሉ። እየተራመዳችሁ አሜን በሉ። እግዚአብሔር ልክ እንደዚህ ያሻግርሃል። ይሁንልኝ ያለ ጮኸ አሜን አለ። ምን የሚል ቃል አለ መሰላችሁ? ህልም ህልም ይመስለኝ ታምራት አድርጎልኝ መቁጠር ስለተሳን እጄን ባፌ ጫንኩኝ። ህልም ህልም እስኪመስለኝ ታምራት አድርጎልኝ መቁጠር ስለተሳን እጄን ባፌ ጫንኩኝ። ኧረ ማን ነው? ነቅቻለሁ፣ ቃሉን በንጉሥ ቃል ሽሬያለሁ። ይሆንልኝ። አይሆንም አይሰብርም ያለው ኧረ ማን ነው? ይሆንልኛል። ቁም ነገር አድርጎት የኔን ጉዳይ ክብሩን ሁሉ ጥሎ ወርዷል ከላይ። አቅሜን አውቃለሁ በሱ ያለኝ የሆንኩትን ሆኖ ቁም ነገር አድርጎት። አዎ። ቆይ ስሙ፣ ስሙ። እኔ ሁለት አይነት አምልኮ መጽሐፋችን በእውነትና በመንፈስ የሚል አለ አይደል? ሶስተኛው የኔ ነው። ራሴን ስቼ እቤት እቤት እንደምሆነው ነው እኔ ስዘምር መሆነው። እግዚአብሔር አምላክ ኢየሱስን በቁም ነገር አንተን ለማዳን ከሰማይ ከላከ ቁም ነገር አድርጎት የኔን ክብሩን አቅሜን አውቃለሁ ያ
አው ያኔ ድሮ የኔ ጉዳይ የኔ ኑሮ በቀራንዮ ሳሚ ይሄን በልልኝ፣ ይሄን በልልኝ። የዓለም ትርምስ ስላልተመቸኝ ወደ ጌታ ፊቴ ጌታ ጌታን ማለት አምላኬን መቅደሱ ልግባና ለዚህ ነው ኩራቴ ስላለኝ አባቴ ለዚህ ነው።
መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር እንደዚህ የሚል ቃል አለ። ምን ይላል መሰለ የእግዚአብሔር ቃል? እግዚአብሔር ሕዝቡን በጎበኘ ጊዜ ህልም እንጂ እውን አልመሰለንም ነበረ። እግዚአብሔር ህልም እየመሰለ ይጎበኛል። ጩና አሜን በሉ። አሁን እኔ አሁን በአፌ ቃል እግዚአብሔር አምላክ ነገራቸውን እንደሚቀይር ስለማምን በጣም የብዙዎች ምድረ በዳ ዛሬ አጥሮ እጃቸው ይገባል። ስሙኝ፣ እኔ በመንፈሴ ምን እንደማይ ልንገራችሁ። በእግዚአብሔር ፊት እግዚአብሔር አለ። በጣም ረዥም ጫፉን የማላየው ምድረ በዳ ተሰብስቦ ልክ እንደ እጅ እያጠረ እግዚአብሔር ፊት ልክ እንደዚህ መዳፍ ሆኖ ሰዎች ተሻግረው ሲያልፉ ያል የእስራኤል አምላክ እግዚአብሔር እንደዚህ ይለኛል፣ የመከራውን ዘመን አጭር አድርገዋለሁ። የለቅሶን ዘመን አጭር አደርጋለሁ። የእንባን ዘመን አጭር አደርጋለሁ። እሻገራለሁ ያለ አሜን አላ።